የመዝገብ ቤት ክፍል አገልግሎት ኃላፊ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ በወንጌል አገልግሎት የምትመስሉኝ መምህራነ ወንጌል፣ የቅዱስ ያሬድ የዝማሬው አገልግሎት የተሰጣችሁ ዘማሪያን፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ከሩቅም ከቅርብም በዚህ ስፍራ የተገኛችሁ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት፣ የዓለማት ሁሉ ፈጣሪ አስገኝ በሆነው በልዑል እግዚአብሔር ስም እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አረፈዳችሁ? እንደምን ለዚህ ሰዓት ደረሳችሁ? ለዚህ ሰዓት የደረሰን የጊዜ ሁሉ ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ዘወትር በሰማያውያን ቅዱሳን መላእክቱ በምድራውያን ቅዱሳን ሁሉ ቅዱስ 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 ተብሎ የሚመሰገን በአሁኒቱ ሰዓትና ደቂቃ በሁላችንም አንደበት ስሙ የተመሰገነ ይሁን። ለዚህ ያደረሰን ይህንን በዓል እንድናከብረው የፈቀደልን አምላካችን ስሙ የተመሰገነ ይሁን። ክብር ምስጋና ይድረሰው። አዎ ይገባዋል። አምና በዚህ ሰዓት ይህንን በዓል ከኛ ጋር አክብረው በዘንድሮ ዓመት ማክበር ያልቻሉ ብዙ ወገኖቻችን አሉ። በሕመም ምክንያት፣ በሞት ምክንያት፣ ከሃይማኖት በመውጣት ምክንያት፣ ብቻ እነርሱና እግዚአብሔር በሚያውቁት ምክንያት ሁሉ ይህንን በዓል እንደ አምናው ዘንድሮም ከኛ ጋር ተገኝተው ማክበር አልቻሉም። እኛ ግን ንጹሐን ሆነን ሳይሆን፣ ቅዱሳን ሆነን ሳይሆን፣ እግዚአብሔር አምላካችን በዕድሜያችን ላይ ዕድሜ ጨምሮ የንስሐ ዘመን ሰጥቶ እንደ አምናው ዘንድሮም ይህንን በዓል እንድናከብረው ፈቅዶልናልና ይህንን የፈቀደልን አምላካችን ስሙ የተመሰገነ ይሁን። ክብር ምስጋና ይድረሰው። በሱ ፈቃድ ነው እዚህ የደረሰው ወገኖቼ። ዕድሜው የእርሱ ነው፣ ጤናው የእርሱ ነው፣ ሁሉ ነገር የእርሱ ነው። በእርሱ ፈቃድ እዚህ ደርሰናልና ለዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን። ክብር ምስጋና ለስሙ ይሁን። Maatiin Waaqayyoo kan taatan hundumti keessan ayyaana kana irratti kan argamtan, Waaqayyo kan isin jaalatu, kan isinis Waaqayyo jaalattan hundumti keessan maatii Waaqayyoo kan taatan akkam jirtan? Akkam jirtan? Mee jirtanii namni Oromoffaa dandeessan harka baasa. Namni Oromoffaa dandeessan. Maqaan isaa kan galatoome haa ta'u. Baga isiniin ga'e. Baga jiraattan. Galata Waaqayyoodhaaf kennuun dirqama barbaachisaadha. Waaqayyo waan isa galateeffannuuf waan baay'ee qabna. Luka keenya irraa kaasee hanga sammuu keenyatitti nafa keenya guutuu godhee kan nu kenne isaa. Aduu kan nu baasu isaa. Rooba kan nu kennu isaa. Waa hunda kan nu kennu isaa. Maqaan isaa kan galatoome fi kan kabajame haa ta'u. Nafti keenya kun haati teenya kan nu jaalattu nu kennuu dandeessi. Abbaan keenya kan nu jaalatu nu kennuu danda'a. Argitanii, Waaqayyo kan maallaqaan hin bitamne, ka abbaan qabeenyaa maallaqa isaatiin bitachuu hin dandeenye, kan namni nuu kennuu hin dandeenye, kennaa guddaa nu kenne, maqaan isaa kan galatoome fi kan kabajame haa ta'u. አዎ እግዚአብሔር አምላካችን የምናመሰግንበት፣ እልል ብለን እሱን ስሙን የምንጠራበት የምናመሰግንበት ምክንያት ብዙ ነው። ከእግር ጥፍራችን እስከ ራስ ፀጉራችን ያለውን አካላችንን በገንዘብ የማይገዛውን፣ በዋጋ የማይተመነውን፣ ሰው ሊሰጠን የማይችለው ውድ የሆነውን ስጦታ የሰጠን አምላካችን ስሙ የተመሰገነውን ክብር ምስጋና ይድረሰው። ይህ ብቻ አይደለም። ፀሐዩን ግለታማ ሳያደርግ ለእኛ ሕይወት ተስማሚ አድርጎ፣ አየሩን መርዛማ ሳያደርግ ለእኛ ሕይወት ተስማሚ አድርጎ፣ በሕይወት ዘመናችን እንድንጠቀምበት አድርጎ፣ ዋጋ ሳንከፍልበት ፀሐዩን እንድንጠቀም፣ ዝናቡን እንድንጠቀም፣ በቤታችን ያለው ሁሉ ዋጋ ይከፈልበታል።
መብራቱ ዋጋ ይከፈልበታል። የመብራት ቆጣሪ ቤታችን እስካለ ድረስ የቆጣሪ ኪራይ እንከፍላለን። የውሃ ቆጣሪ ጓሯችን እስካለ ድረስ የውሃ ቆጣሪ ኪራይ እንከፍላለን። እግዚአብሔር ግን በጋ ከክረምት ለሚያወጣልን ፀሐይ አንድ ቀን የፀሐይ ቆጣሪ በእኛ ላይ አቁሞ ጠይቆን አያውቅም። በጋ ከክረምት ለሚሰጠን ውሃ፣ ለሚያዘንብልን ዝናቡ አንድ ቀን እግዚአብሔር አምላክ ክፈሉ ብሎን አያውቅም። ለዚህ አምላክ ምን ይገባል ወገኖቼ? ሁሉን በነፃ ለሚሰጥ አምላክ ምስጋና ይገባል። ክብር ምስጋና ይድረሰው። ምስጋና በድጋሚ ያቀርቡለት። ወደ ዛሬ በዓላችን ስመለስ ባጭሩ የአባታችን የአቡነ ገብረ መንፈስ ቅዱስ የዕረፍታቸው መታሰቢያ በዓል በተለያየ መንገድ ሲገለጽ ቆይቷል። ይህ በዓል ጻድቁን አባታችንን የምናስብበት፣ የዕረፍታቸውን በዓል የምናስብበት ታላቅ በዓል ነው። እንደው በተራው በኔ አንደበት በሌሎቹም አንደበት ጻድቅ ተብሎ ሲገለጽ ቀላል ሊመስል ይችላል። የጻድቁ ሕይወታቸው ሙሉ ቅድስና ነው። ክብር ምስጋና ለስማቸው ይሁን። እኚህ አባት ቅድም ሲነገረን እንደሰማነው ሀገራቸው ኢትዮጵያዊ አይደሉም፣ ንኢሳ ግብፅ ነው። አባታቸውና እናታቸው ስምዖንና አቅሌስያ እግዚአብሔርን ለምነው በስዕለት በልመና ያገኟቸው ልጅ ናቸው። እግዚአብሔር ለእሳቸው እናትና አባት ለስምዖንና ለአቅሌስያ ልመናቸውን ሰምቶ ልጅ የሰጣቸው አምላካችን እኛም የለመነውን ሁሉ እንዲሰጠን የእርሱ የአምላካችን ቅዱስ ፈቃድ ይሆንልን። ልጅ ባገኙ ሰዓት ልጁ ተጸነሰና ተወለደ። የሚያስደንቀው ተአምር በተወለደበት ዕለት በዛን ዕለት ከእናቱ እቅፍ ላይ ወርዶ ቆሞ፣ ገና የተወለደ ሕፃን ማለት ነው። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። እኔን ከጨለማ ወደ ብርሃን ያወጣኝ አምላክ፣ ብርሃናዊ አምላክ ክብር ምስጋና ይገባዋል ብሎ በተወለዱበት ዕለት ሥላሴን ምስጢረ ሥላሴን ገልጠው ሥላሴን ያመሰገኑ አባት ናቸው እኚህ ጻድቅ። ክብር ምስጋና ይድረሳቸው። በተለያዩ ገዳማት ዞረው ካስተማሩ ከጸለዩ በኋላ፣ ብዙ መከራን ከተቀበሉ በኋላ ለእኛ ለኢትዮጵያውያን አስራት ሆነው ወደ ኢትዮጵያ ምድር እንዲመጡ እግዚአብሔር አምላክ ከግብፅ ከንኢሳ ወደዚህ ላካቸው። ሊቃውንት ምን ብለዋል? ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ፣ ለኢትዮጵያውያንና ለግብፃውያን አባቱ ናቸው ብሎ እግዚአብሔር አምላካችን አባት አድርጎ ወደ እኛ አገር ልኳቸዋል። እንደመጡ ምድረ ከብድ ነው ያረፉት። በምድረ ከብድ ጸለዩ። ወደ ዝቋላም ሄዱ ጸለዩ። በሚጸልዩበት ሰዓት ብዙ ፈተናዎችን አለፉ። ብዙ መከራዎችን አለፉ። በሚጸልዩበት ሰዓት ብዙ ፈተና ነበረባት። ያንን ሁሉ ፈተና አልፈው በባህር መካከል ለ100 ዓመት ያህል ቆመው አንድ የጸለዩት ታላቅ ጸሎት አለ። ይህ የኢትዮጵያ ባለውለታ ያሰኛቸዋል። ኢትዮጵያውያንን ማርልን ብለው ለ100 ዓመት ጸልየዋል። ክብር ምስጋና ለስማቸው ይሁን። ኢትዮጵያውያንን ማርልን በሙሉ ካልማርክልኝ አልወጣም ብለው ሰውነታቸው አጥንታቸው እንደ ወንፊት እስከሚበሳሳ ድረስ፣ ስጋቸው እስከሚያልቅ ድረስ ለ100 ዓመት ያህል በጭንቅላታቸው በውሃ ውስጥ ተተክለው ምን ብለዋል? ኢትዮጵያውያንን ማርልኝ ብለው ሁላችንንም ኢትዮጵያውያንን አስምረዋል። የኢትዮጵያ አባት ናቸው። ክብር ምስጋና ይድረሳቸው። ደመና ጠቅሰው ኢየሩሳሌም ሄደው ማረኝ ብለው ያውቁ። 100 ዓመት ያህል በዛ በባህር ውስጥ ሆነው፣ በዝቋላ ተራራ ላይ በባህር ውስጥ ሆነው ሲጸልዩ አንድ ቀን ማረኝ ብለው አያውቁም። ምን ብለው ነው የጸለዩ? ኢትዮጵያውያንን ማርልኝ ብለው። ክብር ምስጋና ለስማቸው ይሁን። የኢትዮጵያ ባለውለታ ናቸው። እግዚአብሔር ለኢትዮጵያውያን የሰጣቸው የኢትዮጵያ ባለውለታ ናቸው። እኚህ ባለውለታ አባት በዛሬው ዕለት ወደ እግዚአብሔር ተጠርተው ቅድም ሊቃውንቱ እንደዘመሩት ስማቸው በወርቅ ምሰሶ ላይ የተጻፈበት ዕለት ነው። ክብር ምስጋና ለስማቸው ይሁን። በወርቅ ምሰሶ ላይ ገብረ መንፈስ ቅዱስ፣ የመንፈስ ቅዱስ ባሪያ፣ የመንፈስ ቅዱስ አገልጋይ እኚህ አባት በዛሬው ዕለት ስማቸው በምን ተጻፈ? በምን ተጻፈ? በወርቅ ቀለም በወርቅ ምሰሶ ላይ ስማቸው ተጻፈ። ሊቃውንቱ ቅድም በዝማሬ በቅዱስ ያሬድ ዝማሬ እንዳስተማሩን ክብር ምስጋና ለእኚህ አባት ይሁን። ክብር ምስጋና ይድረሳቸው። ስለዚህ በዛሬው ዕለት ወደ እግዚአብሔር ተጠርተው ከዚህ ከመከራው ዓለም፣ ከዚህ ከጭንቁ ዓለም ወደ ደስታው ዓለም ወደ ገነት የሄዱበት ሰዓት ነው፣ የሄዱበት ዕለት ነው። ወጣቶቹም እንደ በዝማሬው እንዳስተማሩ እንደነገሩ ገድላቸውም እንደሚነግረን ወደ ሰማይ ሲወጡ ነፍሳቸው ወደ ሰማይ ስታርግ ሰማያውያን መላእክት ኪሩቤል ወሱራፌል ቅድም ሲዘመር እንደሰማነው ሰማያውያን መላእክት ተቀብለው በምስጋና ተቀብለው በማህሌት ተቀብለው ነፍሳቸው ወደ ገነት የገባችበት ዕለት ነው። ነፍሳቸው ወደ ዘላለም ክብር የሄደችበት ዕለት ነው። ከክብር ወደ ክብር የሄዱበት ዕለት ነው። ለዚህ ያደረሰን አምላካችን ስሙ የተመሰገነውን ክብር ምስጋና ለስሙ ይሁን። ለዚህ ነው ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው ያለው። የእግዚአብሔር አገልጋዮች የሆኑ ቅዱሳን፣ እግዚአብሔር ቅዱስ የሆነው አምላካችን የቀደሳቸው ቅዱሳን የእነሱ ሞት የእነሱ ዕረፍት በእግዚአብሔር ፊት የከበረ ነው፣ በክብር ወደ ሰማይ ይወጣል ይላል። ስለዚህ በክብር በቀኝ ቆመው ወደ እግዚአብሔር ክብር የሄዱበት ዕለት ነው የዛሬው ዕለት ወገኖቼ። እኛም እንጠራለን። እያንዳንዳችን እዚህ ያለነው እንጠራለን። ሞት ሁላችንንም የሚጠራ፣ ድሃውን ስለ ድህነቱ ንቆ የማይተው፣ ጉልበታሙን ስለ ጉልበታምነቱ ፈርቶ የማይተው፣ ሀብታሙን ስለ ሀብታምነቱ ፈርቶ የማይተው፣ ሁሉንም በእኩል የሚያስተናግድ እውነተኛ ጠሪ ነው ሞት። እያንዳንዳችን እንጠራለን። እያንዳንዳችን ወደ እግዚአብሔር እንጓዛለን። ምን ይዘን ይሆን የምንጓዘው? ይህ ወቅት ሁላችን እንደምናውቀው የጾም ወቅት ነው። ጾማችን ሙሉ ነው ወይ? ዛሬ በአሁኑ ሰዓት ብንጠራ ወደ እግዚአብሔር ብንጓዝ ይዘን የምንቀርበው የነፍሳችን ስንቅ አለን? የእግዚአብሔርን ቃል በአግባቡ ሰምተናል። ጾማችንን ሙሉ አድርገን ጾመናል። እንደ ጻድቁ አባታችን እሳቸው በሄዱበት ሁሉ ስራቸው ጾም ነው፣ ጸሎት ነው፣ ስግደት ነው። እንደ እርሳቸው ጾማቸውን ሙሉ አድርገው ጾመዋል፣ ጸልየዋል። እኛ ዛሬ ወደ እግዚአብሔር ብንጠራ ወደ እግዚአብሔር ብንጓዝ ይዘን የምንሄደው ያዘጋጀነው ስንቅ አለን? ይሄ ነው ትልቁ ጥያቄ ወገኖቼ። በጻድቁ ጥላ ስር ተሰብስበናል፣ መልካም ነው። በጻድቁ ደጅ ተሰብስበናል፣ መልካም ነው። ይቺ ቀን፣ ይቺ ዕለት፣ ይቺ ስፍራ የተባረከች የተቀደሰች ናት። በዚህ ስፍራ ልንቀደስ ተሰባስበናል። ግን ወደ እግዚአብሔር ስንጠራ ይዘን የምንሄደው ሃይማኖትና ምግባር አለን ወይ? የእግዚአብሔርን መንግሥት መውረስ የምንችለው በሁለት መንገድ ነው። አንደኛ በማመናችን ነው። እምነት የእግዚአብሔርን መንግሥት እንድንወርስ ያደርገናል። ሁለተኛው ደግሞ ምግባራችን ነው፣ ስራችን ነው። ጻድቁ አባታችን በሰማያውያን መላእክት ታጅበው እግዚአብሔር ጠርቷቸው በቅዱሳኑ ታጅበው በዝማሬ በይባቤ መላእክት ወደ እግዚአብሔር ሄዱ። መልካም ስራ ስለነበራቸው ሃይማኖታቸው የጸና ምግባራቸው የቀና ስለሆነ ነው። እኛ ምግባር አለን ወይ? ሃይማኖት አለን ወይ? በቀኝ የሚያቆም በክብር ወደ እግዚአብሔር የሚወስድ ስራና ሃይማኖት አለን ወይ? ይሄ ነው ሚዛን ላይ ሊቀመጥ የሚገባው። የእሳቸው ሃይማኖታቸው፣ እምነታቸው፣ ምግባራቸው ሚዛን ላይ ተቀምጦ ሚዛን ደፍተው እግዚአብሔር በሰማያውያን መላእክት በማኅሌት በይባቤ ወደ ሰማይ አሳርጓቸዋል።
እኛንስ እግዚአብሔር እንደሳቸው በአሁኑ ዛሬው ዕለት ቢጠራ ለዛ የሚያበቃ ክብር አለን ወይ? ለመንግሥተ ሰማያት የሚያበቃ የመንግሥተ ሰማያት ዜጋ የሚያደርግ ክብር አለን ወይ? አይቀርም እኮ። እያንዳንዳችን ጊዜዋንም አናቃትም፣ መቼ እንደምንጠራ አናቃትም። የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው ተብሏል። የእኛም እኮ የከበረ ሊሆን ያስፈልገዋል። ወደ እግዚአብሔር በምንጓዝበት ሰዓት፣ ወደ እግዚአብሔር በምንጠራበት ሰዓት፣ በማናውቀው ሰዓት ድንገት እንመጣለን፣ ድንገት እንጠራለን። ሞት ምስጢር ነው። መቼ እንደምንጠራ አናውቀው። መቼ ወደ እግዚአብሔር እንደምንሄድ አናውቀው። ለማንም አልተነገረም። ነገ ትሞታለህ፣ የዛሬ ዓመት ትሞታለህ፣ የዛሬ 5 ዓመት ትሞታለህ፣ የዛሬ 10 ዓመት ትሞታለህ ተብሎ የተነገረው ሰው ከእኛ መካከል የለም። ለምን? ሞት ምስጢር ስለሆነ ድንገት ነው የምንሄደው። ድንገት ስለምንሄድ ሃይማኖትና ምግባራችንን ጠንቅቀን ይዘናል ወይ? በእውነት እየጾምን ነው ወይ? በእውነት እየጸለይን ነው ወይ? ይሄ ነው በቀኝ የሚያቆም። ሞት ሁለት አይነት መንገድ አለ። ስንሞት ወደ እግዚአብሔር ስንጠራ በቀኝ የመቆም አለ፣ በግራ የመቆም አለ። በግራ ቆሞ የመወቀስ አለ፣ በቀኝ ቆሞ የመወቀስ አለ። እንደ ጻድቁ አባታችን ምድራዊ ስራችን፣ ምድራዊ ሃይማኖታችን ዛሬ በልባችን ያለው እምነት የሰራነው ምግባር በቀኝ የሚያቆመን ከሆነ የእኛም ሞት በቅዱሳኑ ፊት የከበረ ነው፣ በእግዚአብሔር ፊት የከበረ ነው፣ በጻድቁ ፊትም የከበረ ነው፣ በእግዚአብሔር ፊትም የከበረ ነው። የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው። እግዚአብሔር እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ሁላችንም ቅዱሳን እንድንሆን አዞናል። ሁላችንም እንድንቀደስ ይፈልጋል። ሐዋርያው ቅዱስ ጳውሎስ ወፈቃዱሰ ለእግዚአብሔር ተቀድሶትክሙ ውእቱ፣ የእግዚአብሔር ፈቃድ እርሱ የእናንተ መቀደስ ነው። እንድንቀደስ እግዚአብሔር ይፈልጋል። እንድንባረክ ብሩክ የሆነው አምላካችን ይፈልጋል። በቀኝ እንድንቆም መልካም ስነ ምግባርና ሃይማኖት ያላቸውን ሰው በቀኝ የሚያቆመው እግዚአብሔር ይፈልጋል። እኛ ግን በቀኝ የሚያቆም ወደ እግዚአብሔር መንግሥት የሚያወርስ ስራ አለን። ሁላችንም በእግዚአብሔር ዘንድ መልካም ስራ ካለን ቅዱሳን ነን። የሁላችንም ሞት በእግዚአብሔር ፊት የከበረ ነው። እንደ ዛሬው እንደ ቅዱሱ አባታችን እረፍት ሞት ወደ እግዚአብሔር የተጠሩበት በክብር በይባቤ መላእክት ያረጉበት ወደ እግዚአብሔር በቅድስና የተጓዙበት በቀኝ የቆሙበት ቀን ነው። እኛም በቀኝ የምንቆመው እንደሳቸው መልካም ስራ ሚዛን የሚደፋ ምግባርና ሃይማኖት ሲኖረን ነው። ሃይማኖታችን፣ ስራችን፣ ምግባራችን እንዲደፋ ያስፈልጋል። እግዚአብሔር ይወዳቸዋል ቅዱሳኑ። ጻድቁን ይወዳቸዋል። ጻድቅ ማለት እውነተኛ ማለት ነው። ጸድቀ እውነተኛ ሆነ የሚል የእግዚአብሔር ቃል ስላለ ጻድቁ አባታችን እንላለን። ጻድቅ ማለት እውነተኛ ማለት ነው። እርሳቸው እውነተኛ ሆነው በእውነት ወደ እግዚአብሔር በዛሬው ዕለት ተጉዟል። እኛስ እውነተኞች ነን ወይ? እግዚአብሔር እውነተኞችን ይወዳቸዋል፣ ልመናቸውንም ይሰማል። ጸሩ ጻድቃን ወእግዚአብሔር ሰምዖሙ፣ ጻድቃን ጮኹ እግዚአብሔርም ሰማቸው ይላል ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 33 ላይ። ጸሩ ጻድቃን ወእግዚአብሔር ሰምዖሙ፣ ጻድቃን ጮኹ እግዚአብሔርም ሰማቸው። እግዚአብሔር የጻድቁን ጸሎት ሰምቶ ጩኸታቸውን ሰምቶ በዚህ ምድር ላይ የሚሰሩትን ስራ ሁሉ ተቀብሎ ሰማያዊውን ክብር ለእሳቸው አድሏል። ክብር ምስጋና ይድረሳቸው ወገኖቼ። እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑሂ ኀበ ስእለቶሙ። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ናቸው ይላል ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት። የእግዚአብሔር ጆሮዎቹ ክፍት ናቸው እኛን ልመና ሊሰማ፣ የእውነተኞቹን ጸሎት ሊቀበል እግዚአብሔር ጆሮዎቹ ክፍት ናቸው። የምንሰራውን ምግባራችንን ዓይኖቹ ክፍት ናቸው። ለምንሰጠው ስጦታ፣ ለምንመጸውተው ምጽዋት፣ ለምናወጣው አስራትና በኩራት የእግዚአብሔር ዓይኖች የተከፈቱ ናቸው። ለዚህ ነው ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት ቅድም እንዳልኳችሁ የእግዚአብሔር ዓይኖች የተከፈቱ ናቸው የእኛን ስራ ለማየት፣ ጆሮዎቹም የተከፈቱ ናቸው ልመናችንን ለመስማት። ስለዚህ እግዚአብሔር ልመናችንን ይቀበላል፣ ምግባራችንን ያያል። የጻድቁን ሃይማኖታቸውን ልመናቸውን ተቀብሎ ምግባራቸውን አይቶ በዛሬው ዕለት ወደ ክብር ወስዷቸዋል። ክብር ምስጋና ለስማቸው ይሁን። እኛም እንደ አባታችን እሳቸው ከክብር ወደ ክብር እንደሄዱት ዛሬ የተከበረ ስራ ከሰራን እኛም ከክብር ወደ ክብር እንሄዳለን። እግዚአብሔር ለሁላችንም ከክብር ወደ ክብር እንድንሄድ ፈቅዶልናል። ስለዚህ እግዚአብሔር አምላካችን በዚህ በሳቸው እረፍት ቀን በዚህ ቦታ ተሰብስበን እንድንባረክ የፈቀደልን አምላካችን ስሙ የተመሰገነውን ክብር ምስጋና ይድረሰው። Hundumti keessan ayyaanni har'aa akkuma beekamutti abbaan keenya Abbaa Gabra Hiwoot yookiin immoo Abuna Gabra Manfas Qidduus guyyaa itti boqotan. Ka'umsa irratti namoonni qulqulloonni yoo boqotanii Waaqayyoo biratti isa fuulletti kabaja qabaniidha. Kanaafuu nuti kabaja qabna akka abbaa keenya guyyaa itti boqotan ergamootaan duuka bu'ootaan kabajamanii galataan gara Waaqayyootitti guyyaa itti deeman, guyyaa itti boqotan waan ta'eef guyyaa kanaan baga isiniin ga'e. Ayyaanni kun ayyaana guddaadha. Baga ayyaana kanaan isin ga'e. Isinis sooma soomtanii, kadhannaa kadhattanii, Waaqayyo faana taatanii, hundumti keenya Waaqayyo faana taane abbaan keenya Abbaa Gabra Hiwoot yookiin immoo Abuna Gabra Manfas Qidduus gara Waaqayyootitti akka deeman, mirgaan akka dhaabbatan, nutis akka mirgaan dhaabbannu Waaqayyo eeyyamni isaa nu faana haa ta'u. Galatoomaa. እግዚአብሔር አምላካችን በዚህ በጻድቁ በአባታችን የዕረፍት በዓል ሁላችንንም በዚህ ቦታ ሰብስቦ እንድንባረክ እንድንቀደስ የፈቀደልን አምላካችን ስሙ የተመሰገነ ይሁን። የእግዚአብሔር አምላካችን ቸርነት፣ የድንግል ማርያም አማላጅነት፣ የአባቶቻችን በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት ንጽሕት ቅድስት የሆነ የተዋሕዶ እምነታቸው በሁላችንም ላይ ጸንታ ትኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ክቡር አባታችን ሊቀ ካህናት ቀሲስ ሻውል ቃለ ሕይወት ያሰማልን። ጥሩ አድርገው ነው የዕለቱን በዓል ያስረዱን። አቡነ ገብረ መንፈስ ቅዱስ 562 ዓመት በዚህ ምድር ላይ ኖረው ነው ወደማያልፈው ዓለም፣ ከሚያልፈው ዓለም፣ ከዚህ ከአስቸጋሪ ዓለም፣ ከረሃብ ዓለም፣ ከስደት ዓለም፣ ከቅናትና ከምቀኝነት ዓለም ወደማያልፈው ዓለም፣ ወደ ዘለዓለማዊው ዓለም የተሸጋገሩት ማለት ነው። የእድሜ ባለጸጋ ነበሩ። ዓለምን እንዲባርኩ እንዲቀድሱ እግዚአብሔር አምላክ ለደጋጎቹ ስስት በማያውቀው አምላካዊ ባህሪው በደንብ አድርጎ ነው እድሜ የሰጣቸው። በእሳቸው እድሜ በዚህ ዘመን ላይ መታሰብም የለበትም እና እሳቸው ግን ቅዱስ ስለሆኑ ዓለምን እንዲባርኩ እንዲያገለግሉ ነው የሁሉ የተሰጣቸው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር።